ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
ተያያዥ ጥያቄ፣ ከበጋሻው ጋር ተያያዥ ጥያቄ ላቅርብልህ። ሰበብ ላለመስጠት ነው ካልከኝ ማለት ነው። ከዚህ በፊት ሶስት ያህል ውድድሮችን ተሳትፋችኋል። የዛን ሰዓት ላይ ሁሉ ነገር የተሟላ ነበር። አንተም ነበር። አሁን መሰረታዊ ያስፈልጋል የምትለኝን እነ እረፍት፣ ምግብ ምናምን የተሟላ ነበረ። በዛ ጊዜ የተመዘገበ ውጤት እንዴት ነበረ? ከፍተኛ የውጤቱ ልዩነትስ እንዴት ነበረ?
አሁን የመጀመሪያ ዓመት ላይ ስንሄድ ውጤት አላመጣንም። Gap ኣችን ግን ጠባብ ነበረ። ማለት 11 ሰው ይዤ ነው የሄድኩት። 11 ሰው፣ goalkeeper ከ11ዱ ነው ተጫዋች ያስገባ ነው። እንደዛ ሆኖ በቃ አንዳንድ ጊዜ squad፣ ጥሩ squad ታገኛለህ። ገባህ አይደል? 11 ሰው ይዘን ሄደን ከኔ ጋራ ሶስት ወላጆች፣ 11 ተጫዋች፣ 15 squad ነው ይዘን የመጀመሪያ ዓመት ስንሄድ እና መጥፎ የሚባል ውጤት አይደለም። ጥሩ ልምድ አግኝተን መጣን። ሁለተኛው ዓመት ላይ ከአንደኛው ዓመት የተሻለ ነገር አመጣን። የመጀመሪያው ዓመት ላይ አንድ ጎል ብቻ ነበር score ያደረግነው። ከዛ በሁለተኛው ዓመት ላይ አንድ አቻ ወጣን፣ ጎል score አደረግን። ግን የተሻለ እንጂ በጣም እንትን የምትለው አልነበር። ሶስተኛው ዓመት ላይ እንዴት ውጤት መጣ ብዬ ሳስበው አንደኛ የፋይናንስ አቅም አገኘን። የፋይናንስ አቅም ከምን አገኘን? ስፖንሰሮች፣ አፍሮ ስዊድን ሪል ስቴት 200,000 ብር team ኡን ስፖንሰር አደረገ። በዚህ አጋጣሚ ማመስገን እፈልጋለሁ። ለምን? ወጣቶችን እያበረታቱ ስለሆነ። ጎቲያ ካፕ ራሳቸው foundation ኑ accommodation ክፍያን 50% accommodation free ያደረጉልን። ከዛ ምን አደረግን? ለአንዳንዱ ሙሉ ክፍያ፣ አሁን እንደዚህ goalkeeper ምናምን የሚቸግረን ቦታ ላይ ሙሉ ክፍያ፣ ለአንዳንዱ ደግሞ ግማሽ ክፍያ አደረግንና ጠንካራ team ይዘን ሄድን። ያ team የስፔን team ብቻ ነው ያሸነፈን። ከዛ በኋላ የአሜሪካን team ን ከፈረንሳይ team ጋር አቻ ወጣን። 4-1 የአሜሪካኑን አሸነፍን፣ የስዊድንን አሸነፍን። መጨረሻ ላይ ሩብ ፍጻሜ ላይ ቀጣይ የእንግሊዝ team ነበር አራት ውስጥ የምናገኘው። አራት ውስጥ ብንገባ ስቴዲየም አለ፣ ሄቨን የሚባል ቦታ ስቴዲየም አለ። ያ ዓለም የምታየው agent ብትለው አሰልጣኝ ብትለው ምን ሁሉ የምትታይበት ቦታ ነበር። እኛ እዚህ ጋር 1-0 እየመራን አንድ ገባብን፣ በሪጎሬ ተሸንፈን እዛ stage ላይ ሳንደርስ ተመለስ። ግን ትልቁ የኢዲዋይ ውጤት ነበር። ፋይናንስ በራሱ የሚሰጥክ እንትን አለ፣ አቅም አለ። ገባህ? ይሄ ሲሆን ጠንካራ የምትለው ውጤት አምጥተናል። ገባህ አይደለ? ዘንድሮ ነው ምናልባት የተበላሸ። እሱም እኔ በእኔ የሚያንደረድረኝ ነው። በቃ ማለት እንደውም negatively ትኩረት ተሰጥቶናል። Okay በቃ እኛ evaluate በደንብ ትኩረት ሰጥተነው ለሌላ ነገር ያንደረድራል።
አዎ፣ ግን ይህ ውጤት አሁን ወደፊት መልማዮችም ታዳጊዎች ላይ ጥቁር ጠባሳ ነገር የጣለ ውጤት ነው።
ቅድም ያልኩ የብራዚል team 34-0 ተሸንፏል።
እዚህ ውድድር ላይ።
እዚህ ውድድር ላይ 70 ምናምን የገባበት team አለ።
74 የገባበት team አለ ብለህ።
Do you think ለብራዚል የሚሰጡት ግምት ዝቅተኛ ይሆናል ብለህ ታስባለህ? አታስብም?
አላስብም።
ገባህ አይደለ? ምን መሰለህ ዓላማው
እንዳላስብ የሚያደርገኝ ልንገርህ፣ በየሊጉ ላይ ብራዚሊያኖች በደንብ አሉ።
በደንብ አለ። አሁን ዓላማው እዛ ያለው ማህበረሰብ የውድድሩ ዓላማ በብዛት ይታወቃል። እኛ እንደ ሀገር ማምለጫ መንገዶቻችን professional ተጫዋቾች እንዲሆኑ፣ ተጫዋቾቻችን እንዲያመልጡ የምናደርግበት መንገድን አስተካክለን የሀገራችንን እንደ ሀገር ስማችንን ከፍ ማድረግ አለብን። ዝቅ ካለ እንደ ሀገር ያ ነገር ነው እንጂ የሚጎዳን ይሄ ውጤቶቹ ምናምን experience ኦቹ እንደውም የበለጠ እግር ኳስ አለው ኢትዮጵያ ውስጥ እንደዚህ አገርን present ስታደርግ። አሁን አምና ላይ አንድ agent እንደዚህ ያወራን አለ። እንደዚህ ማለት text ያደረገልኝ ሁሉ ነገር ማለት አንድ ተጫዋች አድንቆ ነው ይህንን ነገር እንትን የጻፈልኝ ማለት ነው። እና እንዲህ አይነት ነገሮች እድሎችን ይፈጥርልሃል፣ ግንኙነቶችን ታሰፋለህ እንጂ በውጤቱ አይደለም ማለት የምትለካው። ማለት ውጤቱ በአጠቃላይ የሀገርን እግር ኳስ ለምሳሌ አንድ agent ጋና ከሚሄድ ኢትዮጵያ ከሚሄድ ምረጥ ብትለው ጋና መሄድ ይመርጣል። አትሌቲክስ ለመፈለግ ግን ኢትዮጵያ ነው የሚመጣው።
ኢትዮጵያ ይመጣል።
Because አትሌቲክስን ሄደው ሜዳሊያ ያስገኙ በዓለም አቀፍ መድረክ ላይ ያስተዋወቁ አሰልጣኞች ስለነበሩ ማለት ነው። አበበ ስላለ ነው ምሩጽ የተፈጠረው። ምሩጽ ስላለ ነው ኃይሌ የመጣው። ስለዚህ የትውልድ ቅብብሎሽ አለ። እኛ ግን trailblazer ወይ pioneer ብለን የምናስበው ገና አልፈጠርንም በአውሮፓ መድረክ ማለት ነው። ስለዚህ አንድ እስክንፈጥር ድረስ ያው ለእኛ የሚሰጠን ግምት ዝቅተኛ ነው እንጂ እንዲህ አይነት tournament ኦች ላይ ሄደ ሀገርን ማስተዋወቅ መሳተፍ በራሱ የሚሰጥህ ግንኙነት የሚሰጠው ጥቅም አለ በራሱ።
ኢዲዋይ አካዳሚ ለሀብታም ወይም ገንዘብ ላላቸው ብቻ ነው በሩ ክፍት የሆነው ይባላል። ስፖንሰሮችን ያማከለ አቅም ያላቸውን ተጫዋቾች ለምን አላካተትክም እዚህ ቡድን ላይ? ጥሩ ነው። አንተም ያለፍክበት መንገድ አለ። በተጫዋችነት እንዴት እንደመጣም ታውቀዋለህ። ስፖንሰሮችን አሁን በየሰፈሩ ያሉትን ታዳጊዎች መመልመል፣ እኔ አሁን ብዙ ጊዜ አይካለሁ training ም ስታሰራ ቲክቶክ ላይ የሚለቀቀውንም ግን አይን ከአሪፍ አይን አለ። እነዛን ልጆች ታዳጊዎችን እግር ኳስ 50-50 ሆነዋል። በፊት ከዝቅተኛ ህብረተሰብ የሚመጣ እንደውም በቀጥታ ሲወራ እግር ኳስ የድሃ ልጅ ስፖርት ነው ነው የሚባለው። እነዛን የማየት እድሉስ እዚህ ኢዲዋይ አካዳሚ በወርስ ምን ያህል ነው የሚያስከፍለው?
አዎ ይኸውልህ አንደኛ ነገር ፕሮጀክቶች በአሁኑ ሰዓት ያለው ፕሮጀክቶች በራሳቸው መቆም አይችሉም።
ያ እውነት ነው።
በራሳቸው መቆም የሚችሉበት ምንም አይነት ነገር የለም። መሬት ground ላይ ያለው ነገር ማለት ነው። ሁለት አይነት ነገር አለ። አንድ በመንግስት የሚደገፉ ፕሮጀክቶች አሉ። ለአሰልጣኞቹ ማለት ዝም ብሎ pocket money አይነት ነገር ይሰጠዋል። አሰልጣኙ ልጆቹን ያሰለጥናል። ወይ ሸራ ነገር ወይ በአመት አንድ ትጥቅ ነገር ይሰጣቸዋል።
ትጥቅ ነገር ይሰጣል።
Training ያሰሯቸዋል። ያ የመንግስት አሁን ለምሳሌ በአዲስ አበባ ያሉ ፓይለት ፕሮጀክቶች ይባላል። ያ የሀገርን እግር ኳስ ብዙ ያሳድጋል ብዬ አላስብም። ለምን በጥራት አሁን ለምሳሌ አሰልጣኙ እዚህ ጋራ በቂ ያ ፕሮጀክት ለሚሰጠው ጊዜ ማያገኝ ከሆነ ማለት አማራጭ ስላጣ ብቻ ነው እዛ ቦታ ላይ ሊመጣ የሚችለው። ገባህ? ስለዚህ ጥራት ያለው ተጫዋች ለማምጣት ጥራት ያለው አሰልጣኝ፣ ጥራት ያለው facility፣ ጥራት ያለው ለእግር ኳሱ የሚፈልጉትን ነገሮች ማዘጋጀት አለብህ። For that matter በ infrastructure ደረጃ still አቅርቦቱና ፍላጎቱ በጣም ዝቅተኛ ነው። ማለት አቅርቦቱ ትንሽ ነው፣ ፍላጎቱ ደግሞ በጣም ከፍተኛ ነው። እንደ ድሮ እኛ ሄደን ሜዳ ላይ እንደምናገኘው ያንን ነገር ላያገኝ ይችላል። ስለዚህ ያለው አማራጭ ወይ እነዚህ ፕሮጀክቶች ላይ መታቀፍ ነው። ይሄ ፕሮጀክት 25 ሰው ነው የሚይዘው። አዲስ አበባ 10 ፕሮጀክት 10 ክፍለ ከተማ 11 ክፍለ ከተማ አለ። 25 25 ልጅ ይይዛል። ከዛ በኋላ ያለው ልጅ በጠቅላላ የት ነው መግባት የሚገባው? እነዚህ የግል ፕሮጀክቶች ላይ ነው የሚገባው። የግል ፕሮጀክቶች ምንድን ነው ለምሳሌ መጀመሪያ የሚያስፈልገው? ሜዳ ያስፈልጋል አይደለም? ለመስራት ዋናው ትልቁ ችግር ሜዳ ነው። ሜዳ ትከፍላለህ፣ የሜዳ ክፍያ ትከፍላለህ።
ያ
ኳስ በአሁኑ ሰዓት በጣም አንደኛ ደረጃ የምትለው ኳስ ሞልተን 10 12 ሺህ ብር ነው የሚሸጠው። ያውም በጣም ትክክለኛ ሳር የሆነ ሜዳ ካገኘ።
ምን ያህል ይሆናል ክራዩ? እስቲ በዛው
አሁን ለምሳሌ አሁን በቅርቡ ኢዲዋይ እዚህ ሜዳ ተከራይቷል።
ወዴት?
ወደዚህ ወደ ፍየል ቤት አካባቢ በሻሌ ሜዳ ማለት ነው። በሰዓት ለ2 ሰዓት training ሙሉ ሜዳ አለ፣ ሙሉ ሜዳ አለ። ሙሉ ሜዳው ለአራት ነው የተከፈለው። አንዷ 1/4 ሜዳዋ ለ2 ሰዓት 4500 ብር እንከፍላለን። ሙሉ ሜዳ ስንከራይ 18,000 ብር እንከፍላለን።
ለ2 ሰዓት
ለ2 ሰዓት ማለት ለ2 ሰዓት። አሁን ይሄን ኳስ ገዝተን አሁን ለምሳሌ 20 ተጫዋች እኔ ቢኖሩኝ በኔ ፍልስፍና ቢያንስ አንድ ኳስ ለሁለት ተጫዋች መኖር አለበት። ግን እኛ 20 ኳስ እናቀርባለን። የኳስ አሁን ይሄ ኢዲዋይ የኳስ የምናምን ችግር የለበትም።
ችግር የለበትም።
ገባህ አይደል? እኛ ይሄኛው እግር ኳስ በቃ በደንብ ያዋጣል፣ ያሳድጋል፣ እግር ኳሱን ያሳድጋል ብለን 24 ሰዓት ጊዜ ሰጥቼ የምሰራው፣ አሁን እኔ ሌላ የምሰራው ስራ የለም።
የለም።
ገባህ አይደለ? እግር ኳስ ነገር እና ይሄንን ኳስን በል ልጁ እንትን ያስፈልገዋል አይደል? Hurdle አለ፣ እነዚህ መሰላሎች አሉ፣ stick ኦች አሉ። እያንዳንዱ የስፖርት እቃ ውድ፣ እያንዳንዱ የምትለው ማለት ነው። እና ያንን ነገር አድርገህ አሰልጣኝ ትከፍላለህ። እኛ አሁን ለምሳሌ personally የእኛ አካዳሚ አንድ ቡድን ላይ አንድ ዋና አሰልጣኝ፣ አንድ ምክትል አሰልጣኝ አለ።
25ቱ ልጆች ጋር ማለት ነው።
25ቱ ልጆች ጋር ብዙ አዳዲስ ነገሮችን እየፈጠርን ነው። ቴክኒክ ዳይሬክተር አለ። እነዚህ ሁለት ሶስት ቦታዎች ላይ follow up የሚያደርግ ማናጀር አለ። Office ሰራተኛ አለ። የ office ትከፍላለህ። እነዚህን ሁሉ አድርገህ ካላስከፈልክ በምንድን ነው የምትቆመው?
ከባድ ነው።
Plus ደግሞ አንድ ነገር የምናደርጋቸው ነገሮች አሉ። እኛ አሁን ቅድም እንትን ያልከው የድሃ ልጆች ብቻ ነው እንትን የሚሉበት አለ። አሁን revenue ይሄኛው የመክፈል የሚችለው revenue የሚያመጣው ልጅ እዚህ ጋር ለሌለው ደግሞ የተወሰነ percent ድጋፍ ለምንሰጣቸው ደግሞ ይሆናል። አሁን እግር ኳስ ፒራሚድ ነው። ከስር ብዙ ተጫዋች ይኖራል። ክለብ የሚገባው በጣም ጥቂት ተጫዋች ነው። ስለዚህ እዚህ ጋር mass ኡ ላይ ብዙ ተጫዋች ይኖራል። ጤናውን ለመጠበቅ ይመጣል። Purposely ደግሞ ራሱን ለማሳደግ ሰርቶ የሚለወጣል። መሀል ላይ የሚለወጥ ተጫዋች አለ። መጀመሪያ inborn talent ያለው ተጫዋች አለ። መሀል ላይ የሚለወጥ አለ። እንደገና ደግሞ በቃ just በቃ ጤናውን በመጠበቁ ጥሩ ዜጋ ዲሲፕሊን ሆኖ ከኛ አካዳሚ ከሌላውም አካዳሚ ቢሆን ይወጣል። አልባሌ ቦታ ከሚያሳልፍ ያችን 2 ሰዓት አልባሌ ቦታ ሺሻ ቤት ወይም ደግሞ አዶ ሌላ ተጓዳኝ ሱሶች ከሚያሳልፍ ልክ library እንደሚያሳልፈው እኛ ጋር መጥቶ ያሳልፋል። ጥሩ ዜጋ የመሆን እንትኑ ራሱ አንድ መንገድ ነው። ስለዚህ ያ እንደዚህ አይነት category አለ። የምናገኘውን ገንዘብ ሁለት ነገር እናደርጋለን። አዲስ አበባ ያለ ተጫዋች ከሆነ የ scholarship ነው የምንሰጠው፣ አይከፍልም፣ ከቤቱ ይመጣል። እዚህ አዲስ አበባ ውስጥ ማንም ይሄን የሚያደርግ አካዳሚ ካለ ንገረኝ። Three Point የመንግስት ማለት ከፌዴሬሽኑ ጋር ባለው ግንኙነት ካምፕ አስቀምጦ ያሰለጥናል። እኛ ግን ፈረንሳይ አካባቢ 2500 ብር ቤት ተከራይተን 1500 ብር የምግብ የቀለብ፣ የወላይታ ዞን ልጆች ናቸው። በመች ቤት አገኛችኋቸው ካልከኝ እነዚህ ዓለም አቀፍ እንትኖች ይመጡ የለ trial out ልናዘጋጅ የለ እዛ ላይ ስናያቸው አሪፍ quality ስናገኝ እንይዘዋለን። አቅም የሌለው እንደዚህ እናደርጋለን። እዚህ መጥተው ደግሞ አቅም እያላቸው ክፍለ ሀገር ልጆች ናቸው። አቅም ኖሯቸው የተወሰነ 15% ምናምን አስከፍለን የምናደርጋቸው ሙሉ ምንሰጣቸዋል። እነዚህ ተጫዋቾች ይህንን የሚያደርግ አካዳሚ እኔ ያደርጋለሁ የሚል ካለ እኔ ባለኝ information ማለት ነው ይህንን እናደርጋለን። እዛ ጋራ አንድ ተጫዋች talent ካለው ይኸው እኔ መታችሁ መመስከር ትችላላችሁ። ወዳጅነት ፓርክ ሶስተኛ ዓመታችን ነው ዘንድሮ። 2 ዓመት ፌስቡክ ላይ ነው እንትን ብለክ ተጫርተ ሰዓት የምታገኘው። ልክ ይለቀቃል። በ2 ደቂቃ ውስጥ ነው የሚያበልቀው። እዛ ጋር አፍጥጠህ በ2 ደቂቃ ውስጥ የ Friendship እንትን የወዳጅነት ፓርክ ሜዳ ተጫርተ ትይዛለህ። የ6 ወር ነው የምትከፍለው። እሱ ሜዳ ምንድን ነው የምናደርገው? 9 7 a side ነው ሜዳው፣ 7 ለ7 ነው የሚያጫውተው። ምንድን ነው የምናደርገው? ባለፉት 2 ዓመታት ሮብ ሮብ ነበር ከ4 እስከ 6። አሁን ይሄን የሚሰሙ ወጣቶች መጠቀም ይችላሉ። አርብ አርብ ከ6 ሰዓት እስከ 8 ሰዓት ከመላው ኢትዮጵያ ይመጣሉ ተጫዋቾች። አሁን በቅርብ የመጣ ተጫዋች አለ፣ ለምሳሌ ከቦንጋ ዞን ማለት ነው። በቃ እችላለሁ ብሎ በቃ በደንብ በቃ እንትን ብሎ አሁን team ውስጥ ተይዟል። የመጨረሻ እንትን ላይ ነው የደረሰው፣ stage ላይ ነው ያለው። ምንድን ነው የምናደርገው? እዛ ላይ እናይበታለን። ተጫዋች በቃ አለኝ talent አለኝ የሚል ይኸው እየተናገርኩ ነው አይደል? ሚዲያ ላይ ይወጣል አይደለ?
ፊት ለፊት ነው ሜዳው።
መጥቶ ካጣ 18 ግን 18 ልጅ ነው ሜዳው የሚችለው።
ከክፍያ ነፃ ነው።
ከክፍያ ነፃ መጥቶ ያሳይ፣ አቅሙን ያሳይና ኢዲዋይ አልተቀበለኝም ወይም ደግሞ መተን እንትና book ን ልናደርግ እንችላለን።
አቅሙን ያሳይ። እና
ገባረ book አሁን ለምሳሌ 18 ከሞላብን next week ይመጣል። ይሄን እንግዲህ 6 ወር ክፍያ ከፍለን ነው ሜዳውን የምንከራየው።
አሰልጣኝ እንመድባለን፣ ኳስ አለ እና ማለት አንተ እኔ እግር ኳስ ውስጥ አልፌያለሁ፣ አነባለሁ። ለምሳሌ ተስፋ ማድረጋቸው ነገሮች አሉ። ፊፋ በዚህ በ youth development ላይ training compensation እያንዳንዱ ፕሮጀክት እንዲያገኝ አስቀምጧል። እኛ ሀገር አሁን ሊተገበር የተወሰኑ step ኦች ይቀሩታል። አሁን ይህንን አውቃለሁ እኔ። ዛሬ ክለቦች ከኔ ተጫዋች ቢወስዱ የወሰዱ ተጫዋቾች ምንም አይነት return አይሰጡም። ምንም የሚከፈል ነገር የለም። ግን አሁን አስገዳጅ ነገሮች መምጣታቸው አይቀርም። ኢትዮጵያ ከዓለም football ተለይታ ህጎች የማይተገበሩበት ጊዜ የሚያበቃበት ቀን ይመጣል።
ለብቻዋ
ስለዚህ እነዚህ ተጫዋቾች ለራሴ ስል ከመላው ኢትዮጵያ ፈልጌ ለራሴ ስል አሰልጥኜ
ለገበያ
ለገበያ አቀርባቸዋለሁ።
እንደው እድሉ ሰዓታችን በጣም እየሄደ ነው፣ ግን አሪፍ ነገር ነው እያወራን ያለ ነው። እንደው ሳላነሳው ማላልፈው ነገር አሁን ባለፈው 25-0 ሲሸነፍ ያንተ ኢዲዋይ አካዳሚ እዛ ቡድን ላይ በአሰልጣኝነት የነበሩት ወላጆች ነበሩ ይባላል። እውነት ነው?
That's fact። Fact ኡን deny ማድረግ አልችልም። ለምን ቪዛ እንኳን አይደለም ወላጅ እኛ እንደውም እድለኛ ነው፣ ወላጅ እዛ መንገደኛው ሊሰለጥን ይችላል። ቪዛ ከተከለከልክ ምንድን ነው የምታደርገው? እኔ እንግሊዝ ሀገር በአጋጣሚ ማለት ይሄ ነገር ሰዎች understand ሊያደርጉኝ ይገባል። እኔ መማሬ ለስሬ ላሉት ተጫዋቾች ነው የሚጠቅም። በስሬ ላሉ ተጫዋቾች እኔ the more knowledgeable በሆንኩ ቁጥር እነሱ የሚያገኙት ነገር ተጠቃሚ ይሆናል። Not only ተጫዋቾች ብቻ አይደለም፣ በዙሪያ ያሉ አሰልጣኞች share ታደርጋለህ።
አሰልጣኞች
እንደ ሀገርም እኔ ከባርሴሎና የመጣውኝ ጊዜ ፌዴሬሽኑ መድረክ አዘጋጅቶልኝ አሰልጣኞችን ጠርቶ የተማርከውን ትምህርት ለአሰልጣኞቹ ስጥ ብሎ በወቅቱ የነበሩት ቴክኒክ ዳይሬክተር መኮንን ኩሩ ነበሩ።
ኩሩ
እሳቸው አዘጋጅተውልኝ አቅርቤያለሁ። አሁን እንግሊዝ ሀገር አሁን August ላይ እሄዳለሁ፣ በ25 ለፈተና እሄዳለሁ። የኢትዮጵያ እግር ኳስ ፌዴሬሽን እንደዚህ አይነት ነገሮችን ሌሎችም ፌዴሬሽኖች የተማርከውን ትምህርት ለሀገር ጠቃሚ ጠቃሚ ነው። ገንዘብ አውጥቼ ነው የምማረው። ገባ አይደለ? ዝም ብዬ አይደለ። የትራንስፖርት ከፍዬ ከልጆቼ ወተት ላይ ቀንሼ የልጆቼን interest ሁሉ እንትን ብዬ ነው ይህንን ነገር የምማረው።
ሮሮ
So ለሀገር የሚጠቅም ነገር ነው ይዤ የምመጣው እንጂ አይደለም ዝም ብሎ አይደለም እንትን ብለው እና invest አደርጋለሁ እና ያንን ነገር ትምህርቱ ስለሚበልጥ እኔ ለዛ process የቪዛ process አሁን የአውሮፓ process ከ45 ቀን እስከ 60 ቀን ይፈጃል። ፓስፖርቴን ከሰጠው ይሄ ትምህርት ሊያመልጠኝ ነው። ገባ? ስዊድን ቪዛ ስጠይቅ የእንግሊዙ ያመልጠኛል። በዛ clash አደረገ። ስለዚህ አማራጭ የነበረኝ ሁል ጊዜ ከኛ ጋር የሚሄደው coach ሚሊሻ ነበር። Coach ሚሊሻ አሜሪካ ሄደ። እኛ በምንወዳደርበት ሰዓት ላይ አሜሪካ የራሱ ጉዳይ ነበረው፣ አሜሪካ ሄደ። So ያለ አማራጭ ምንድን ነው? ቪዛ ያገኘው እዛ ወላጅ እንደ ቡድን መሪ የሄደ ሰው፣ እኔ ደግሞ እዚህ ኦንላይን ላይ ስለሚተላለፍ ውድድሩ live stream ላይ ሆኜ እዚህ ጋር ሆኜ በቃ በስልክም በምንም እንዲያድርጉ እንደዚህ ነው እንደዚህ ነው እያልክ የሆነ ነገር guide እያደረግ በዛ መልኩ ነው እና ቀላል አይደለም።
እንደዚህ አድርጉት
እዛ መድረክ ላይ ለመድረስ የምንከፍለው መስዋዕትነት እንደው ዝም በተራ ነገር አይደለም።
ከባድ ነው።
ስዊድን የምንሄደው በጣም ከባድ ነው።
ያው አንዴ ቪዛውንም ማግኘት ከባድ ነው። ግን እንደው የመቆጨት ነገር አይታይባቸውም ነበር ልጆቹ ላይ። እንዴት ነው ይሄን ነገር ታዳጊ ከመሆናቸው የተነሳ ነው
No አይደለም። እነሱ ይኸውልህ ልንገርህ አይደለም ጊዜ ራሱ እንኳን የለም። አሁን አንተ ጊዜ የለህም አይደለም ጊዜ የለህም የምልህ ውድድሩ tight ነው።
ለመቆጨት? አዎ
አሁን ጧት ተጫወትክ አይደለም ከዛ በኋላ በነጋታው ጨዋታ አለ በየቀኑ። እነዚህ ልጆች ይሄ በሳምንቱ 2 ቀን 3 ቀን የለመዱ ልጆች ናቸው። በየቀኑ ጨዋታ ያደርጋሉ። ገባህ አይደለ? ትራንስፖርቱን ይዘህ ሄደህ መተህ ታርፋለህ፣ እንደገና ተመልሰህ ትጫወታለህ። እንዲህ አይነት ነገሮች አሉት። አሁን ያ ጊዜ ስለሌለ ለመዝናናት እንኳን መጨረሻ ላይ ነው ልዝናና ብትል ራሱ ማለት ለምን የሰዓት ጉዳይ ነው። ሰዓት ካለቀ በኋላ ማንም ሰው አይከለክለውም።
ጌሙ ካለቀ በኋላ
ማንም ይሄ መብታቸው ነው። ነገር ግን ምን አለ መሰለህ፣ እንደውም እኔ በአሁኑ ሰዓት ያሉ ወጣቶችን ምለው over ambitious ናቸው እንደውም ብዬ ማስበው አለመቆጨት ሳይሆን over ማለት እንዲህ መሆን እንፈልጋለን፣ እንዲህ መሆን እንፈልጋለን።
ይላሉ። እና አንዳንድ ጊዜ ላትደርስ ትችላለህ። ስለዚህ okay እንትንህን እንትን በለው፣ ግን ደግሞ ኑርበት። በቃ ለዛ የሚያስፈልግህን ነገር በደንብ አድርግ። በቃ አሁን ለምሳሌ ሮናልዶን ሆናለሁ ካልክ የሮናልዶ እንትን የሚላቸውን ነገሮች ሁሉ ማድረግ፣ በደንብ ማድረግ፣ extra ማድረግ አለብህ። እና over ነው እንጂ አድርጎ የምትላቸውን ነገሮች እነሱ እዛ ደረጃ ያደርሰናል ብለው አስበው ያመኑትን coach ም ቢሆን ምንም ቢሆን ማንኛውም ነገር ያደርጋሉ። ልጆች ናቸው። በቃ ያደርጋሉ። በቃ ከገደል ውረድን ብትለው ይወርዳል። እንደውም over ambitious ምልህ ለዛ ነው እንጂ የዚህ አይነት ችግር የለም። ማለት አንዳንድ ጊዜ ይሄ ምንድን ነው የወደቀ ምሳር ዛፍ ምሳር ይበዛበታል ይበታል።
የለም እንትን ይበዛበታል። እንደው ሳላነሳው እኮ እንዳልሄድ ብዬ ነው። አማኒሾ ወደ ማጠቃለላችን ነው። አንተ የምትጠይቀው ጥያቄዎች ይኖራሉ። እንዳው ይህንን አካዳሚ እንደ መሸጋገሪያ ሌሎች ሰዎች ወደ አውሮፓ እንዲገቡ ይጠቀምበታል እያሉ አንዳንድ ሰዎች ይጠይቃሉ። እና ያልገለጽክልኝ ያልጨረስክልኝ እጥር ባለ መልኩ ነው። አንተ ጋር ለመሰልጠን ወራዊ ክፍያ ስንት ነው?
እኛ አሁን በቃ የበጋ ክፍያ ልንገርክ። እኛ አሁን በወር 2000 ብር እናስከፍላለን ለ training ማለት ነው። በሳምንት 3 ቀን training እንሰጣለን።
በሳምንት 3 ቀን፣
በሳምንት 3 ቀን በወር 2000 ብር እናስከፍላለን። በቃ ይሄንን የሚገርም ነገር እኛ በ term እናስከፍላለን። በ term ነው የምናስከፍለው። ለ3 ወር ነው የምናስከፍለው።
3 ወር ቅድመ ክፍያ ነው።
አዎ አሰራርን ማስተካከል አለብህ። አንዳንድ ጊዜ ሰው 3 ወር ይከፍልና ማለት ሊቸገርም ይችላል። ገባህ አይደለም? እዛ ላይ አንተ የራስህን ገቢ ፈጥረክ በተለያየ መንገድ አሁን የስፖንሰር አስተሳሰብ እዚህ ሀገር ገና ነው፣ በጣም ገና ነው።
በጣም
At least ዱባይ ይሻላል። ዱባይ እኔ የገባው ቀን ለእኔ ለአቀባበል ራሱ እንኳን ፍቄ ሀረር ሰንጋና ካልዲስ ኮፊ ለእኔ ለአቀባበል እንኳን ስፖንሰር አድርገዋል። እና የስፖንሰር አስተሳሰብ win win ነው። አሁን እዚህ መርዳት ነው።
ይመስላችኋል?
አዎ መርዳት ብቻ እንትን ስለሆነ okay፣ አንዱ መንገድ ነው። Social contribution የሚባል ነገር አለ። አንድ company social contribute ያደርጋል። ያ ነገር መምጣት አለበት እነዚህ ልጆች እንዲረዱ። ያለበለዚያ በተለያየ መንገድ ነው እንትኑን የምትሸፍነው፣ ወጪህን የምትሸፍነው። በተለያየ ነገር ራስህን እንትን ማድረግ አለብህ። የገቢ ምንጭ የምትፈጥርባቸው ነገሮች መኖር አለባቸው። እያንዳንዱ company ጋራ አልዞርንም ማለት አይደለም። ገባህ አይደለ? እንዲሁ ዝም ብሎ እንደው እንኳን አመጣለሁ ብሎ marketer እንኳን እንትን ቢል በራችን ክፍት ነው። እኛ ማለት የግድ መቆም ስላለብን ኢንዱስትሪ ውስጥ መቆሚያ መንገድ እንፈልጋለን። ኢንዱስትሪ ውስጥ ለመቆየት ማለት ነው። ወደ ሌላ እንዳንሄድ ዓላማችንን እንዳንስት ማለት ነው። ከዚህ አንጻር ገና ነው ኢትዮጵያ ውስጥ ያንን ነገር ለማምጣት ቅድምም mention ስላደረገው።
አብረው የተጓዙት ይሄ አንተን አካዳሚ ለቪዛ ነው የሚጠቀሙት
እንዴት አለ መሰለክ፣ አሁን ለምሳሌ አንድ ወላጅ ልጁን አንድ ወላጅ ለምሳሌ ከልጁ ጋራ የመሄድ መብት አለው። አንድ ወላጅ ለምሳሌ አዎ minor ነው።
አቅም ካለው
Minor ከሆነ ከ18 ዓመት በታች ከሆነ ወላጅ የመሄድ እድል አለው። ከዚህ ከእግር ኳስ ከመጫወት ባዘለለ የሚጠቀምበትን ነገር ልንገርክ። አሁን ለምሳሌ አንድ ተጫዋች አሁን እንግሊዝ ሀገር ነው የሚገኘው፣ አሜሪካን ሀገር ነበረ። አንድ scholarship ያገኛል እና scholarship ሲያገኝ ጊዜ ሌላ activity በኳስ፣ በ basketball፣ በምናምን activity ዎች ካሉ 50% discount እናደርግልን ሲሉት ጊዜ ፊልም ጠፋ።
discount
እኔ ከዛን ጊዜ በኋላ ነው የራሴን ሚዲያ ይሄ እንደዚህ አይነት ካሜራ ምናምን ገዝቼ እንትን ያደረኩት። ፊልም ጠፋ። ከየት እናገኝ ለልጁ አልነበረንም። የመጀመሪያ ጎቲያ የሄደ ልጅ ነው። ከዛን ለካ live stream ውስጥ ጎቲያ ይቀመጣል፣ 2 ዓመት ይቀመጣል ያ ፊልም። ከዛ ያኔ እንደውም ክፍያ ነበረ ይከፈልበት ነበር። አሁን ጎቲያ የሚወዳደሩ team ኦች በጠቅላላ በነፃ ነው ፊልሙን download ታደርገዋለህ። ከዛ እዛ እንትን ላይ ካርድ ከፍሎ በትንሽዬ ገንዘብ ፊልሙን እንትን ይልና ያወጣና ይልክላቸዋል። 15% discount አገኘ ማለት ነው። ይሄ እንግዲህ አንዱ የምትጠቀም ወላጆች እንደ በአጋጣሚ እግረ መንገድ የምትጠቀምባቸው ነገሮች ናቸው። ከአውሮፓ system ይልቅ የአሜሪካው system የተሻለ ነው። እየተማሩ እንትን ማለት ይችላሉ፣ መጫወት ይችላሉ። ለምሳሌ የአውሮፓ ቪዛ ስታገኝ የአሜሪካ ቪዛ የማግኘት chance experience ስለሚጠይቅ ያንን የሚጠቀሙ ወላጆች አሉ።
ይቅላል።
ግን all in all ትልቁ target ስዕል የኛ ስዕል ወላጅ ለምን እንደዚህ ያደረገ ለምን ተጠቀመ አትልም አይደለም። ለምን ቪዛ አገኘ አትልም መቼስ አይደለም። መብቱን ተጠቅሞ ቪዛ ሊያገኝ ይችላል። እና በዛ አንጻር የሚጠቀሙ ወላጆች አሉ።
እኔ እንግዲህ አብዛኛውን ጥያቄዎችን ጨርሻለሁ። አማን ከበደ በተመስጦ ነበር የሚያየኝ። ሰዓታችን እየሄደ ነው። እንግዲህ አማንሾ።
No፣ እኔ እንኳን እንደ ማጠቃለያ እንደ መሸኛ ብዬ፣ ምክንያቱም ያው እድሉን በተለያዩ አጋጣሚዎችም
አንተ ጋም
አዎ መጠየቅ የምፈልገውም በግልም ስለምጠይቀው ማለት ነው። ለዛ ነው ነፃ ሜዳ የለቀኩልህ ማለት ነው። ምን ያህል ሜዳዎች ናቸው አሁን ያሉ ኢትዮጵያ ውስጥ? አንደኛ እሱ ነው ጥያቄ። ምን ያህል ሜዳዎች አሉ? ምን ያህል ሰልጣኞች አሉ? አንድ እሱ ነው። ሁለተኛ የዱባይ ውስጥ እየተሳተፉ ያሉት ትውልደ ኢትዮጵያውያን ናቸው ወይስ የሀገሪቷ ዜጎች ናቸው? እንዴት ነው እንቅስቃሴውስ?
ያው ማለት ትልቁን ነገር ነው። ለምን ትናንሹን ነገሮች ቅድም ያነሳሁት ነገር አለ። አንዳንድ ነገሮች ትልቁን image ያጠፉብሃል። እኛ አሁን ዱባይ ድረስ የከፈትኩበት ትልቁ ነገር እኔ ባለኝ license ምክንያት ተምሬ በመጣሁት አሁን እኔ የ UAE እግር ኳስ ፌዴሬሽን እዛ ሀገር እንዳሰለጥን license ሲሰጠኝ ዩኤፋ license ባይኖረኝ ማሰልጠን አልችልም ነበር። እነዚህ TFA የዱባዩ TFA ክለብ አዲስ አበባ መጥቶ trial out ባያደርግ ኖሮ ግንኙነታችን አይጀመርም ነበረ። እነሱ NOC letter የሚባል non objective letter ባይጽፉልኝ ማሰልጠን አልችልም ነበረ። ባረ እዛ ላይ ስልጠናዎችን መስጠት ከጀመርን ከ February ጀምሮ አሁን ወደ አምስተኛ ወራችን እየመጣ ነው። አሁን indoor ውስጥ እየሰጠን ነው። ዱባይ በጣም ፀሐይ ስለሆነ indoor ውስጥ ነው እየሰጠን ያለ ነው፣ በ AC ማለት ነው። ኢድዋይ እዛ በማድረጉ በመክፈቱ እንደ ድልድይ እንጠቀምበታለን። አንደኛ እዛ ያሉ ተጫዋቾች እዛ ያሉትን opportunity ዎች እንዲጠቀሙ ኢትዮጵያውያን እናደርጋለን። ሁለተኛ አሪፍ ተጫዋቾች እዛም ካሉ የኢትዮጵያ ፓስፖርት ስላላቸው ለ under 15፣ ለ under 17፣ ለ under 20 ወደዚህ የመምጣት ነገር አለ። እኔ እዛ በመክፈቴ ደግሞ የተለያዩ እድሎች አሉ፣ አካዳሚዎች አሉ። ፒኤስጂ፣ ሊቨርፑል፣ ቪላሪያል ያሌለ የዓለም አካዳሚ እዛ በፓተንት ይሰራሉ። እነዛ እድሎች talent ካለ እንደ ሽግግር እንጠቀምበታለን። ስንጀምር ኢትዮጵያውያን ነበሩ የምናሰለጥናቸው የነበሩት። አሁን በቅርቡ የዚህ ክረምት summer camp እዛ indoor ከጀመርን ጀምሮ ሱዳኒዞች የዛ ሀገር ዜጎች እኛ አካዳሚ አሁን ተመዝግቦ መስራት ጀምረዋል። እዛ ያለ ኢትዮጵያዊ አሰልጣኝ ወላጆቹ እዛ አካባቢ ትምህርት ቤት ሲሄዱ በውጭ ዜጋ አስተማሪ ነው የሚማሩት። ማህበረሰብ ውስጥ በተለያዩ አይነት ቋንቋ ነው የሚማሩት። ኢድዋይ መጥቶ አማርኛ በሚናገር እንግሊዝኛም ካስፈለገ እንግሊዝኛም አረብኛውንም የሚችሉ አሰልጣኞች፣ coach ኦች culture ኣቸውንም ሌላም ነገር እያዩ በመሰልጠናቸው ደስተኞች ናቸው ኢትዮጵያውያን፣ እዛ ያሉት ኢትዮጵያውያን። እዛ ያለው የኢትዮጵያ ቆንስላ recognition ሰጥቶናል። ሁል ጊዜ የኢትዮጵያ ትምህርት ቤት ብቻ ነው እዛ የሌለው ዱባይ ውስጥ። ሁሌ ማህበረሰቡ የሚቆጭበት ምን ነገር ሁሌ ያልተደረገ ነገር ነው። እኛ የመጀመሪያ ሆነናል። የመጀመሪያ የዱባይ በዱባይ ሄዶ ከኢትዮጵያ host የኢትዮጵያ origin ሆኖ ነገር ግን ሄዶ የከፈተ የለም። የመጀመሪያ ሆነናል እና ይሄ ትልቅ ነገር ነው ለእኛ የከፈትነው ነገር። ነገ ይሄ ለስራው 24 ሰዓት በመስጠታችን ያገኘነው እድል ነው፣ ያገኘነው የስራችን ፍሬ ነው። ስለዚህ ወደፊት የሌሎች ሀገር ዜጎች አካዳሚውን ይላል ወደ ክለብ ሊያድግ ይችላል። እኛ የራሳችን ተጫዋቾችን አምጥተን እንደዚህ የ professional እድል ልንፈጥርላቸው እንችላለን። አቅሞችን ልንገነባ እንችላለን እና ከዛ አንጻር የዱባዩ ፕሮጀክት በጣም ትልቅ እድል ይዞ ይመጣል ብዬ የማስበው ነው።
እንደው እድሉ ሰዓታችን ገና ብዙ ማውራት ትችላለህ በጣም ግን ያለን ሰዓት እዚች ጋር አስቆመችን እንጂ በጣም ብዙ ድጋሚም እንግዳችን የምትሆንበትን አጋጣሚዎችን አመቻችተን በዚህ ጉዳይ ላይ በደንብ እናወራለን። ለዛሬው ግን አማንሻ በዚህ ይብቃል።
ለሰጠን
ጊዜ በጣም በጣም ለሰጠን ጊዜ
በተመልካች ስም ላቅ ያለ ምስጋናችንን እናቀርባለን።
ተመልካቾቻችን፣ ከአሰልጣኝ ከቀድሞ ተጫዋች የብሔራዊ ቡድን ተጫዋች ከነበረው አሁን በአሰልጣኝነት በአካዳሚ ትልቅ ስራ እየሰራ ከሚገኘው ከአሰልጣኝ እድሉ ደረጀ ጋር የነበረን ቆይታ ይህንን ይመስላል። ቻው።
ሊግ ስፖርት Official በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት Official የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።